በሀገራችን ኢትዮጵያ ካሉ በርካታ የፍየል ዝርያዎች እነዚህን የፍየል ዝርያዎችን ይዤላችሁ ቀርቤያለሁ። እነዚህ እንደምታዩቸው በርካቶቹ ብዙ ጊዜ በከፍተኛ ሙክትነት ደረጃ ላይ ሊደርሱ የተዘጋጁ የፍየል ዝርያዎች ናቸው። በሀገራችን ኢትዮጵያ በርካታ የፍየል ዝርያዎች ሲሆኑ እነዚህ ከቦረና አካባቢ የመጡ የፍየል ዝርያዎች ናቸው። የቦረና ሀገራችን ኢትዮጵያ በርካታ የዝርያ አይነቶች ሲኖሩ የቦረና breed በዓለማችን ላይ እጅግ በጣም ከሚፈለጉ የፍየል ዝርያዎች አንዱና ዋናው ነው። እነዚህ አሁን በሙክትነት ደረጃ ላይ ያሉ እድሜያቸው ወደ 2 ዓመት ተኩል እስከ 3 ዓመት የደረሱ የፍየል ዝርያዎች አሉ። ግን እነዚህን ፍየል ዝርያዎች እንዴት አድርገን ነው ሙክት ማድረግ የምንችለው ብላችሁ በርካታ ሰዎች እየጠየቃችሁ ነው። ስለ አሰራሩ፣ ስለ ክትትሉ፣ ስለ አመጋገባቸው በአጭሩ ለመንገር ያህል በእኛ ማዕከል ላይ ብትመጡ የተለያየ የስልጠና ስራ እንሰራለን። ለሚቀጥሉት 3 ቀን 4 ቀን ወደ እኛ ማዕከል መጥተው የሚሰለጥኑ ሰዎች አሉ። ያንን ስልጠና ብትወስዱ የፍየሎችን እንክብካቤና ክትትል እንዴት አድርገን መስራት እንችላለን፣ በሀገራችን ኢትዮጵያ ያሉትን በርካታ የፍየል ዝርያዎች እንዴት አድርገን መንከባከብ እንችላለን የሚለውን በዛ በማንዋሉ ላይ ማግኘት ይቻላል። አሁን ግን በአጭሩ ሊነግራችሁ የምፈልገው ብዙ ጊዜ እንደነዚህ አይነት የቦረና ዝርያዎች በሀገራችን ኢትዮጵያ አልተጠቀምንባቸውም። እጅግ በጣም በተፈጥሮ ስጋቸው በጣም ጣዕም ያለው በጣም ምቹ ሁኔታ ያላቸው ትላልቅ ፍየሎች ናቸው። በአሁኑ ሰዓት ወደ አዲስ አበባ አካባቢ ትላልቅ ከተሞች ላይ የአንድ የሙክት ፍየል ስጋ ስንት ነው? ስለዚህ እኛ በአጭሩ ከተለያዩ ብድር ተቋማት ከባንክ እንደዚህ አይነት ብድሮችን ብናገኝ በአጭር ጊዜ የፍየል እርባታን ከፍተን ውጤታማ መሆን እንችላለን። ግን ፍየል እርባታን ስንሰራ ከገበሬው ላይ በትንሽ ብር በመግዛት ለተለያየ በዓላትና ዝግጅት፣ ድግስ፣ ሃይማኖታዊ በዓላት እንደዚህ አይነት ነገሮችን የልደቶችን በተለያዩ ዩኒቨርሲቲዎችም የተለያየ ነገር ማቅረብ እንችላለን እና በትንሽ ብር ግን ብዙ መስራት እንችላለን። ያ ግን መሆን ያለበት ምንድነው? አቅራቢያችን ካሉ የእንስሳት ሕክምና ባለሙያዎች ጋር ተዛማች በሽታን እንዴት አድርገን እንከላከላለን፣ እነዚህ በቀላሉ እንዲደልቡልን ምን አይነት የአመጋገብ ሁኔታ መከተል አለብን፣ በካርቦሃይድሬት ይዘቱ ከፍተኛ የሆነ በቅባትነት ይዘቱ ከፍተኛ የሆነ መኖን ለፍየሎች በመስጠት በቀላሉ ፍየሎቹ ወደ ሙክትነት እንዲቀይሩ ማድረግ እንችላለን። በተጨማሪ ደግሞ ምንድነው ፍየሎችን በአንድ አካባቢ ላይ አስረን ማቆየት አለብን። ለምንድን ነው በአንድ አካባቢ አስረን ፍየሎችን የምናቆየው? ብዙ ጊዜ ፍየሎች የተለያየ እንቅስቃሴ የሚያደርጉ ከሆነ የሚንቀሳቀሱ ከሆነ ብዙ ጉልበት ስለሚያባክኑ ቶሎ አይወፍሩም፣ ቶሎ ቅባትነት አይይዙም። ስለዚህ በእንደዚህ ያለ ቦታ ላይ በአጭር ቦታ ላይ በደንብ ምግባቸውን በመስጠት በደንብ ክትትል በማድረግ ውጤታማ መሆን። ስለዚህ እንደዚህ አሁን ትላልቅ ፍየሎችን ብዙን ጊዜ በደንብ በማብላት የተለያዩ ቅባትነት ያላቸው ምግቦችን በመስጠት በቀላሉ ሰውነታቸው ቶሎ ኪሎ እንዲያገኙ ማድረግ ይቻላል። ግን ያ ደግሞ ምንድነው በሰውነታቸው ውስጥ ያሉትን የውስጥ ጥገኛ መድኃኒቶችን መስጠት አለብን። የውስጥ ጥገኛ መድኃኒቶችን እንዴት ነው የምንሰጣቸው? በጣም ጥንቃቄ ይፈልጋል። በተለይ እንደ tetraclozal፣ albendazole፣ አዎ tetraclozal፣ albendazole የ sheep and goat ም አለ። እሱን በመስጠትና በተለይ ደግሞ ብዙ ጊዜ በጣም ትኩረት ማድረግ ያለብን ጤንነታቸው ላይ ነው። በተለይ ይሄ የንፍጥ ነገር ካለ ያንን እንዴት አድርገን ማስወገድ እንችላለን የሚለው በጣም ወሳኝ ነው። ለምሳሌ ይሄ ፍየላው እንደ ቦትልጆ እንደ ነቀርሳ ሊሆን ይችላል እዚህ አካባቢ ላይ ያለበት። ይኸውን ጥሩ ሕክምና ሊደረግለትና እዚህ ቦታው ላይ ባጩ ላይ ያለውን abscess በደንብ ልናስወግድ ይገባል። እንደ መግል ያለ ነው። ስለዚህ እንደዚህ አይነት ነገሮች ምን ያመጡባቸዋል? ሰውነታቸውን ይሻሟቸዋል፣ ሰውነታቸውን ይበሏቸዋል። እና እንደዚህ አይነት ነገር ሲኖር በአቅራቢያችን ካሉ የእንስሳት ሕክምና veterinarian ጋር በመቅረብ ወደዛ በመቅረብ ሕክምና ክትትል እንዲያደርጉ ማድረግ ውጤታማ እንድንሆን ያደርጋል። በተለይ ደግሞ ከገበሬው ላይ በአነስተኛ እዛው አካባቢው ገበሬው አካባቢ በመሆን በተመጣጣኝ ዋጋ ከገበሬው በመግዛት በቀላሉ ፍየሎችን እያደለቡ ቶሎ ውጤታማ መሆን ይቻላል። ይሄ ደግሞ በጣም አስፈላጊ ነው። ግን እንዴት አድርገን ነው ውጤታማ መሆን የምንችለው? በጣም ልንሰራበት የሚገባ ነው። ለምን ብትሉ ውጤታማ ለመሆን በመጀመሪያ አንድ ሰው ከሚያውቅ ሰው ጋር መቅረብ አለበት። ከዛም ደግሞ ስልጠና መውሰድ አለበት። ስልጠናው ጥቅሙ ምንድን ነው? በአጭር ጊዜ ፍየሎችን በአንድ ወር ከ15 ቀን እስከ 2 ወር ድረስ ምግባቸውን በደንብ በማብላት ውጤታማ እንዴት መሆን ይችላሉ የሚለው ወደ ሀይሉ ቬት ወይም እኛ ማዕከል ላይ በመምጣት ስልጠናውን ወስዳችሁ ለ4 ቀን የሚሰጠውን የራሱ manual ም ስላለ በዛ manual መሰረት እንዴት አድርገን እናበላለን፣ ምን አይነት በሽታ ያጠቃቸዋል፣ ያንን በሽታ ከመከሰቱ በፊት ምን አይነት ክትባት ነው የሚሰጠው፣ ክትባቶቹን የት እናገኛቸዋለን፣ ምን አይነት ሕክምና እንሰጣቸዋለን በሚታመሙበት ጊዜ የሚለውን ለማወቅ ወደኛ ቦታ ብትመጡ ራሱን የቻለ manual አለ። ስልጠና እንሰጣለን። ስልጠናውንም ደግሞ ለሚቀጥሉት 4 ቀን ስለሆነ emergency ሕክምና እንዴት አድርገን እንሰጣለን? አንድ ፍየል በአሁን ሰዓት ውድ ነው። አንድ ፍየል፣ ይህን ፍየል እንዴት አድርገን ነው ህይወቱን ማትረፍ የምንችለው? ሲያመመው የሕክምና ባለሙያው እስኪመጣ ድረስ ምን አይነት እገዛ ልናደርግለት ይገባል የሚሉትና ሌሎችንም እግረ መንገድ በዛ በስልጠና ላይ ማግኘት ይቻላል እና ወደ እኛ ማዕከል ከመጣችሁ እንደዚህ አይነት ነገሮችን በአጭር ጊዜ ስለምታገኙ መጥታችሁ እንድትሰለጥኑ በአክብሮት ጋብዛችኋለሁ። ይሄ እጅግ በጣም አስፈላጊ ነው። በአሁን ሰዓት የፍየል ስጋ በአዲስ አበባ ምን ያህል ነው? ስለዚህ 300 400 ሺህ ብር ቢኖረን በፍየል እርባታ ላይ ብንሰማራ ምን ያህል ውጤታማ መሆን እንደምንችል በቀላሉ ይገመታል። ስለዚህ ፍየሎችን ደግሞ በተለይ ቆላማ አካባቢ ላይ ከፍተኛ የፀሐይ ብርሃን እንዲወስዱና ከፍተኛ ደግሞ ምግብ በመስጠት ቶሎ ኪሎ እንዲያመጡልን በማድረግ እንዴት አድርገን ውጤታማ መሆን እንችላለን? እዛ ማኑዋሉ ላይ አለ። ምን አይነት በሽታ ያጠቃቸዋል ፍየሎችን፣ እንደ orf አፍና እግርን የሚያቆስል አለ። ያን በሽታ እንዳይዛቸው ምን አይነት ሕክምና መስጠት አለብን? ከገበያ ስንገዛቸው ያለባቸው ንፍጥ ሳል አለባቸው ወይ? ሌሎች ደግሞ ተዛማች በሽታዎች አሉ። እነዛ በሽታዎችም እንዳያጠቋቸው ጥንቃቄ ማድረግ አለብን። በተለይ እንደ anthrax ወይም Bacillus anthrax የምንለው ብዙ ጊዜ በአገራችን ኢትዮጵያ በበርካታ ቦታ ላይ ተሰራጭቶ ስለሚገኝ ያ በሽታ ደግሞ ካለ ፍየሎቹ በዛ በሽታ ተጠቅተው ከሆነ እንዴት አድርገን ማከም እንችላለን? ሳይጠቁ ደግሞ እንዴት አድርገን ክትትል ማድረግ እንችላለን የሚለው አንዱና ዋናው ስራ ስለሆነ ያንንም እግረ መንገድ እናያለን ማለት ነው። ሌላው ተዛማች በሽታዎች ከምንላቸው ደግሞ እንደ pasteurellosis ነው። ብዙ ጊዜ ፍየሎች ከተለያየ ገበያ ላይ ስንገዛቸው pasteurellosis በሩቅ መንገድ በመሄድ፣ ከፍተኛ ውሃ በመጠማት፣ ከፍተኛ የሰውነት መዛል በመኖሩ የሚመጡ በሽታዎች ስለሆኑ እነዚህ በሽታዎች እንዳይዟቸው ምን አይነት ክትትልና ምን አይነት ሕክምና መስጠት አለብን፣ የበሽታው ምልክት ምን ይመስላል የሚለውን ከኛ ማዕከል ላይ ብትመጡ በቀላሉ ታገኙታላችሁ። ስለዚህ ፍየሎች የተለያየ ቅጠላ ቅጠል ይበላሉ። ያንን ቅጠላ ቅጠል እንዴት አድርገን እናዘጋጅላቸዋለን፣ በአጭር ጊዜ ሰውነታቸው እንዲቀየር ምን አይነት አመጋገብ መከተል አለብን የሚለው በጣም አስፈላጊ ስለሆነ ይሄንንና ሌሎችንም ይዘናል። በዚሁ አጋጣሚ ሁላችሁም ይሄ ፕሮግራም ይጠቅማል ላላችሁ ለጓደኞቻችሁ share እንድታደርጉ ጋብዛለሁ። በተለይ ደግሞ በውጭ ዓለም የምትኖሩ ኢትዮጵያውያን በዚህ በፍየል እርባታ ላይ ብትሰማሩ፣ ገንዘብ ያላችሁ፣ እዚህም ሀገር ያላችሁ፣ በውጭም የምትኖሩ ኢትዮጵያውያን፣ አረብ ሀገርም፣ አፍሪካ ሀገርም፣ አውሮፓም የምትኖሩ በዚህ በፍየል እርባታ ላይ ብትሰማሩ በጣም ውጤታማ መሆን ትችላላችሁ በትንሽ ብር። ስለዚህ እንዴት አድርገን ነው ፍየሎችን የምናደልበው? በጣም አስፈላጊ ነው። የአመጋገብ ስርዓት በተለይ እንደዚህ መዥገር ነገሮች ያጠቋቸዋል፣ እንደ እከክ ያሉ በሽታዎች ያጠቋቸዋል እና እንደዚህ እከክ ደግሞ ወደ ሰውም ሊተላለፍ ስለሚችል መዥገር ወለድ በሽታዎችን በአብዛኛው ጊዜ ደማቸውን ስለሚመጧቸው ያ በሽታ ስለሚያከሳቸው እንደዚህ አይነት ነገር እንዳይኖር ምን አይነት ሕክምና ነው የምንከተለው የሚለው በጣም ወሳኝ ነው እና ሁላችሁንም ወደኛ ማዕከል መታችሁ እንድትሰለጥኑ ጋብዛችኋለሁ። ሁላችሁንም ሳይሆን የተወሰነ ሰው። ግን ምንድነው ፍየል እርባታ ላይ ብንሰማራ በአጭር ጊዜ ውጤታማ መሆን እንደምንችል ሳልነግራችሁ አላልፍም። በተለይ የዚህ የቦረና ዝርያ እጅግ በጣም ብርቅ ዝርያ ነው። ስጋው በጣም ጣፋጭ ነው። የሰባ ስጋ ያለው አለ፣ ቀይ ስጋ ያለው አለ። ግን እነዚህን እንዴት አድርገን ነው መጠቀም የምንችለው የሚለው ወሳኝ ነው እና በዚህ በቦረና አካባቢ የሚገኙ ፍየሎችን በተመጣጣኝ ሁኔታ ከገበሬው ጋር በአብሮ በጋራ በመስራት፣ ከገበሬዎች ጋር በመግዛት፣ ለተለያዩ የኤክስፖርት አባቶሮች በማቅረብ፣ ለሆቴሎች በማቅረብ በቀላሉ ውጤታማ መሆን እንደምንችል ሳልነግራችሁ አላልፍም። ደግሞ እንደነዚህ አይነት ትናንሽ ፍየሎችንም በመግዛት ለረዥም ጊዜ ከራሳችን ጋር እንዲቆዩ በማድረግ አመጋገባቸውን በማስተካከልም የፍየል እርባታን በተጨማሪነት መስራት ይቻላል። እነዚህ አሁን ገና ፍየሎች ናቸው፣ ግን ገና ልጆች ናቸው። እንደነዚህ አይነት ልጆች ደግሞ ቅባትነት አለው። ስጋቸው በጣም ለስላሳ ነው። ለሰው ልጅ ለአይምሮ እድገት፣ ለሰውነት ጥንካሬ እጅግ በጣም ትናንሽ ፍየሎች ስለሆኑ እንደነዚህ አይነት ትናንሽ ፍየሎችንም ከገበያ ላይ በመግዛት ራሳችን ጋር በማቆየት ውጤታማ መሆን ይቻላል። ግን እንዴት አድርገን ውጤታማ የምናደርጋቸው የሚለው በጣም ቅድም እንደነገርኳችሁ በርካታ ስራዎች ይሰራሉ። ከፍተኛ መንገድ እንዳይሄዱ፣ ጥሩ የፀሐይ ብርሃን እንዲሞቁ፣ ጥሩ ካርቦሃይድሬት ያለው ምግብ በደንብ መስጠት፣ የተለያዩ ቅጠላ ቅጠሎችን በማብላት፣ አካባቢው ደግሞ ንጹህ እንዲሆን ማድረግ። በተለይ እዚህ አካባቢ ላይ በሚበሉበት አካባቢ ላይ ውሻዎች በዛን አካባቢ ገብተው አካባቢውን እንዳይበክሉ ማድረግ። ምክንያቱም የውሻ ውሻዎች የሚጸዳዱት ቦታ ላይ ብዙ ጊዜ የተለያዩ parasite ኦች ስላሉ እነዛ parasite ኦች ለሰው ልጅ ጠንቅ ናቸው። እንስሶቹ ሳሩን ሲበሉ አብረው የውሾቹን የሚጸዳዱትንም ስለሚበሉና እንቁላሉ እነሱ እንስሶቹ ላይ ሄዶ ስለሚራባ፣ አንጀታቸው ላይ ስለሚራባ በቀላሉ ሰው ደግሞ ያንን ስጋ ሲበላ ሰውንም contaminate ያደርጋሉ፣ ሰውንም ይበክላል እና ወደ ሰውም ይተላለፋል። እነዚህ parasite ኦች በብዛት እንዳይኖሩ በአንድ ቦታ ላይ ፍየሎቹን በመንከባከብና እዛ አካባቢ ላይ ውሻ፣ ድመት እንዳይጸዳዱ በማድረግ አካባቢውን በደንብ በንጽህና በመጠበቅ ከእንስሳት ወደ ሰው የሚተላለፉትን የተለያዩ parasite ነገሮች፣ በሽታዎችን በቀላሉ መከላከል ይቻላል። አሁን እኛ አንድን ስራ ስንሰራ ገበያ ማግኘት ብቻ ሳይሆን የማህበረሰብንም ጤንነት የመጠበቅ የንግዱ አንዱ አካል ነው። ስለዚህ ለዚህ ነው እንደዚህ አይነት ንጹህ የሆኑ አካባቢዎች ላይ እነዚህ የቤት እንስሳት በተለይ ውሻና ድመት እየመጡ እንዳይጸዳዱበት በማድረግ ፍየሎቹ ሊግጡ ሲወጡ አካባቢው ጽዱ ከሆነ በሚግጡበት ወቅት የእነሱን እዳሪ አያነሱትም። ካላነሱት ደግሞ ከእንስሳ ወደ ሰው የሚተላለፉ በሽታዎችን በቀላሉ መከላከል እንችላለን ማለት ነው። ስለዚህ ከዛ በተጨማሪ ምንድነው አመጋገብ ላይ ትኩረት ማድረግ። አመጋገብ እጅግ በጣም ወሳኝ ነው። የተለያዩ ቅጠላቅጠሎች ስለሚበሉ ከተለያየ ቦታ ላይ ሳርን በማጨድ፣ የተለያየ ተረ ነገሮችን በማምጣት ውጤታማ መሆን ይቻላል። በተለይ እንደዚህ አሁን ፍየሎች በብዙ ጊዜ እንደዚህ ሳል ችግር ካለባቸው፣ ንፍጥ ነገር በውስጣቸው ካለ፣ እንደዚህ ሳልን ለምን መጣ፣ ሳል በብዛት ሰውነታቸው ላይ ከፍተኛ ችግር ስለሚያመጣ ያንን በቀላሉ እንዴት መቅረፍ እንችላለን? ያው እንደነገርካችሁ በዛ ማዕከል ላይ መታችሁ ስልጠናውና ማኑዋሉን በማግኘት መማር ይቻላል። እና እነዚህ ገና በጣም ስስ ነው ስጋቸው፣ በጣም ጣፋጭ ነው። እንደዚህ አይነት ስጋ ያላቸውን ፍየሎችን በማርባት በቀላሉ ለሌሎች በሙክት ደረጃ ላይ ማድረስ ለሚፈልጉ ደግሞ እንሰጣለን። ወይም ደግሞ በትንሽ ብር መግዛት ለሚፈልጉ ሰዎች እነዚህን ፍየሎች ወስደን አቅርበን የገበያ ልውውጥ፣ ጥሩ የንግድ ስርዓት መዘርጋት እንችላለን። እና እኛ ብዙ ሀብት አለን፣ ግን ወደፊት ያው ከተጠቀምንበት፣ አሁን ለጊዜው ያሉት ሁኔታዎች ጥሩ አይደሉም። ግን ገንዘብ ያለው ሰው እዚህ ስራ ላይ፣ ፍየል እርባታ ላይ ቢሰማራ እጅግ በጣም ውጤታማ መሆን እንደሚችል ሳልነግራችሁ አላልፍም። በተለይ ልጆች ደግሞ ሲሆኑ፣ እንደዚህ አሁን ገና ያላደጉ kid፣ ገና ትናንሽ ፍየሎች ሲሆኑ ደግሞ ለተለያየ በሽታ ስለሚጠቁ ከወዲሁ እድሜያቸው ገና ሳያረጅ፣ ለተለያየ በሽታ ሳይጋለጡ የተለያዩ ጊዜና ወቅትን የጠበቁ ሕክምናዎችን መስጠት፣ የተለያዩ እንክብካቤዎችን ማድረግ በስራችን ውጤታማ እንዲሆን ስለሚያግዘን ይህንን በደንብ ብትሰሩ የተሻለ እንደምትሆኑ ለማስገንዘብ ነው። ይህ ለእናንተ የሚተላለፍ እንስሳት ሕክምናና የ YouTube channel ወይም ደግሞ ሌላው YouTube channel Dog Clinic በሚለው የምታውቁት ስለሆነ የተለያየ ነገር ሲገጥማችሁ ታች ላይ ጻፉልኝ። ወጣቱ ትውልድ በዚህ ስራ ላይ ደግሞ ቢሰማራ እጅግ በጣም ውጤታማ መሆን እንደሚችል ሳልገልጽላችሁ አላልፍም። ሁላችሁንም ፕሮግራሜን ለምትከታተሉ በሙሉ ይጠቅማል ካላችሁ ለጓደኞቻችሁ share አድርጉ፣ like አድርጉ፣ subscribe ያላረጋችሁ subscribe አድርጉ። በሌላ ፕሮግራም እስክንገናኝ ሰላም ቆዩኝ። ሁላችሁንም አመሰግናለሁ።